በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታዲያ ፍርድ ቤት የተጨማለቀበት አገር የቱ ጋር ነው ንጹህ የሚሆነው?
እንደ ኦርቶዶክስ ተዋሕዶ አሁን ሃይማኖታችን የገጠማትን ፈተና ነው የማብራራላችሁ፣ ሁኔታውን መረዳት ለምትፈልጉ ሰዎች ማለት ነው።
እኔ አይደለም ጠቅላይ ነው የሚያደርገው። በሙስና የተጨማለቀ ስርዓት አልበኞች፣ ፍርድ የምታጓድሉ፣ ድሃ የምትበድሉ እያለ ጠቅላይ ነው።
ምንድነው የሆነው?
እና አሁን የራሱ ሕግ ማስፈጸም ያልቻለ መንግስት የቤተ ክርስቲያን ሕግና ስርዓት ያስፈጽምልናል ብለን እንዴት ተስፋ እናደርጋለን?
የኦርቶዶክስ ተዋሕዶ እምነት የሃይማኖቷ መሰረት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለሐዋርያት ስልጣነ ክህነትን ሰጥቷል።
እንዴት ተስፋ እናደርጋለን?
ቅዱስ ጴጥሮስን አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያኔን እሰራለሁ ካለው በኋላ ለሐዋርያት ከሰጣቸው ስልጣን አንዱ እናንተ ያሰራችሁት የታሰረ ይሆናል፣ እናንተ የፈታችሁት የተፈታ ይሆናል አለና በምድር ሳሉ ሰውን የመፍታትና የማሰር ስልጣን ለሐዋርያት ራሱ ኢየሱስ ክርስቶስ ሰጣቸው።
በራሱ የቀን ዝም ብሎ ቅማሌ ካለ በኋላ እንደዚህ ውይ እንደዚህ ባላቤት እንደዚህ ያቆጠን እንደዚህ ብለህ ተናገረ ነገር ብቻ ቤተ ክርስቲያን በተናገረች ቃል ሴተኛ አዳሪ አለ፣ ሙስሊም አለ፣ ህዝቦቻችን አለ እንደፈለጉት ይሰክራሉ፣ ያበኛል፣ ጦራቸው አንድ ዱርዬ ሲኖዶስ የሚያስተዳድር ቤተ ክርስቲያን በክርስቶስ የሚያስተዳድር በፍጹም አይደረግም።
ሐዋርያት ደግሞ በስራቸው ለሚተኩት ሰዎች ያንን ስልጣን ከመንፈስ ቅዱስ ጋር እያስተላለፉ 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 ይህ የስልጣነ ክህነት እየቀጠለ መጥቶ አሁን የት ደርሷል?
ቤተ ክርስቲያን ጻፍልኛል።
በጵጵስና ደረጃ ያሉ አባቶች ዘንድ ይሄ ስልጣን ደረሰ።
በፍጹም አይደረግም።
ኢትዮጵያ መጀመሪያ የራሷ ጳጳስ አልነበራትም።
ኦርቶዶክስ ግብር አያስብም።
ግብፃውያን ጳጳሳት ናቸው።
ይሄ ነገር ከነገላችሁ ሌላ ገባችሁ የለመነው አስፈላጊ ጳጳስ አድርገን ከሾም ባህላችን ዱርዬ አይደለም የሾመ።
ከሐዋርያት ለእኛ የደረሰን የማርቆስ መንበር የሚባለው በቅዱስ ማርቆስ በኩል ያለው የክህነት ስልጣን ነው። የግብፅ አባቶች ያንን አግኝተው በጵጵስና ሲኖሩ ኢትዮጵያ ድሮ ክርስትናን ተቀብላ ክርስቲያን ሆና ግን ዝም ብላ በግሏ ጳጳስ መሾም አትችልም።
በነገራችን ላይ ያው በድንጋይ ጳጳስ
ለምን?
ቤተክርስቲያን አልፈልግም ብላ ያስወጣችው ሰው በድንጋይ አጅቦ እባካችሁ እዚህ ግቡ መንፈስ ቅዱስ በሚተኩስበት
ኢየሱስ ክርስቶስ ለሐዋርያት የሰጠው ስልጣን ተቀባብሎ ተቀባብሎ መጥቶ ካልተሰጠህ ከመንፈስ ቅዱስ ውጪ ዝም ብለህ ስሙ ቢኖርህ መንፈስ ቅዱስና ስልጣኑ ግን አይኖርም።
በጣም እንደዚህ አይነት ጠቅላይ ጣሊያን ከፍሏል።
ገብቷችኋል? ስለዚህ ያንን ስልጣን ለመቀበል ስለምትፈልግ ከግብፅ ጳጳሶች እየለመነች ነበር የምትሾመው።
ጣሊያን ሄደ መቼም እኛ ተነጋግረን አትግባ ባለ እስቲ ጠቅላይ በመንግስት
በኋላ ግብፃውያኑ ፍቃድ ሰጥተው እኛ ፓትርያርክ መሾም እንድንችል ፈቅደው ሾሙልን ማለት ነው መጨረሻ ላይ።
ቀዳሚ እነሱ ተዋርደው እንዴት ነበር የትግራይ ቤቱ አገራችን? እንዴት ነው ታቦት ይዞ አንድ በዓል ሳራ ወድቀው እቺ አገር እንዴት እንዳቆመ ይጠይቅ እስኪ አብረ ባለስልጣን ጠይቅና ራሱ ምን ያህል ቀን እግዚአብሔር ያጋልጣቸው።
ስለዚህ የራሳችን ፓትርያርክ ኖረን። ከየት ሲወርድ የመጣ? ከኢየሱስ ክርስቶስ ከቅዱስ ማርቆስ ማለት ነው። በቅዱስ ማርቆስ መንበር ከሐዋርያት የመጣው ስልጣን ቀጥታ አንዱ አንዱን እየሾመ አንዱ አንዱን እየሾመ መጥቶ አሁን ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር ደረሰ ማለት ነው።
ማንም ሴተኛ አዳሪ ላይ የሚማማ ቅዱሳን አባቶቻችን በድንግልና በንጽህና በጾም በጸሎት በእንባቸው ያቀኗት ቤት አይወጣም። አለቀ በቃ።
አሁን ብፁዕ ወቅዱስ አቡነ ማትያስ ያላቸውን ስልጣን እሳቸው ሲሾሙት ነው አንድ ሰው ትክክለኛው የክርስቶስን የማሰርና የመፍታት ስልጣን የሚያገኘው።
ጥቁር አትልበስ፣ ጥቁር አትልበስ፣ ተቆጥታችሁ ልትሞት ነው እንዴ? እንደ እናንተ ጥቁር መልበስ ነው እኮ በእናንተ መሳሰቀው ነው። የትግራይ ገበሬ የአማራ ገበሬ ይህ ሁሉ ደም ተፋሰሰ።
ስለዚህ የሚገርማችሁ እሳቸው የሾሟቸው ሊቃነ ጳጳሳት ለምሳሌ በየደብራችን የምታስታውሱ ከሆነ ድቁናን የሚማሩ ልጆች አሉና ድቁና ተምረው ሲጨርሱ እዛው ያለው ቄስ አይሾማቸውም፣ ዲያቆን አይችልም ዲያቆን ማለት ቄስ ሄደው ሊቀ ጳጳሱ ያለበት ደብር ለምሳሌ ዲቁና የተማርከው ናዝሬት ሆኖ ሊቀ ጳጳሱ ያለው ሻሸመኔ ከሆነ ዲቁና የተማሩትን ሰብስቦ ካህኑ ወስዶ የኔታው እዛ ነው የሚያሾማቸው።
እናንተ ሽማግሌ አድርጋችሁ ያስገባቸው ሰውዬ አሊሰም ኦባሳንጆ ከና 600,000 ህዝብ አቃጥሎ አይቻለ። እኛ ጥቁር ያለበስን ማን ነው ማን አፈር አለበሳችሁ ከትግራይ ብቻ ከአማራ በጎች ከአፋር ገበሬ አትቅም። ጥቁር አትልበስ፣ ጥቁር አትልበስ። ምን አንቀጠቀጣችሁ? እንልበሳለን ገና ድሮ ለሀገራችን አፈር ልንለብስ
ፓትርያርኩ ሊቀ ጳጳስ ይሾማል። ሊቀ ጳጳሱ ነው ቄስና ዲያቆንና ሌላውንም ነገር የሚሾመው።
ምን ትንቀጠቀጣለህ? አውልቅ አውልቅ፣ በየአቅጣጫው ወከባ አታዋቅርም፣ አታዋቅርም።
ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክርስቶስ የተቀበለችውን የክህነት የማሰርና የመፍታት ስልጣን ሲወርድ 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 መጥቶ አቡነ ማትያስ ጋር የደረሰውን አሁን ምንድን ነው የሆነው?
አዎ በግብር በእኛ እናቶቻችን መቀነት ፈተው የከፈሉት ግብር አለ። በዛ ግብር የተከፈለ መሳሪያ አለ። እሱን ተኩሳችሁ ልትገሉ ትችላላችሁ።
በኢትዮጵያ የሆኑ ሰዎች ከአቡነ ማትያስ ስልጣነ ክህነቱን ሳይወስዱት ጳጳስ ሆነናል አሉ ማለት ነው።
ጉዳያችን አይደለም። መጀመሪያ ኑሯችን ራሱ ሲኦል መቃብር አድርጋችሁታል። ቆነጠጣችሁታል። ሁሉ ነገር ላይ ሁሉ ነገር ቆንጥጧቸዋል።
ይሄ ነው የሆነው። ጳጳስ ሆነናል ሲሉ የወረደው ስልጣነ ክህነት ተቆረጠ ማለት ነው።
በሴቶች ችግራቸው ብራችሁ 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 አትጠይቁኝ።
ገባችሁ? ከክርስቶስ የወረደው ስልጣን ተቆረጠ፣ በቃ ጠፋ።
እንዴት እንዴት ሞት እንዴት አትጠይቅም አትጠይቅም።
So በጎን ወደ ጎን ወደ ታች ይወርድ የነበረው ወደ ጎን መስፋት ጀመረ ማለት ነው።
ይሄ ነገር አላውቅም። አታውቅም።
እሱንም ከትክክለኛው ስልጣኑ ከሌላቸው ሰዎች ማለት ነው። ስለዚህ አሁን እንግዲህ ቅዱስ ሲኖዶስ የሚባለው ከቅዱስ መንፈስ ጋር ስለሚሰራ ነው።
ሎክ አለ ዓለም ገና ለሁሉ ነገር ሎከት አለ አለ መንግስት ሎከት አለ።
ጸሎት አድርገው እኛና መንፈስ ቅዱስ ወስነናል ነው የሚሉት። ስለዚህ እነሱ ምን አደረጉ?
ዛሬ ደግሞ እከሌ ዝማዊ ነው፣ እከሌ ነፍሰ ገዳይ ነው፣ እከሌ ቤተ ክርስቲያን አይመጥንም፣ የቅዱሳን አገልጋዮች ተራ
አሃ እኛ ያልሾምነው ካህን ካህን ስላልሆነ ይህንን ስልጣን ያልተቀበለ ሰው መንፈስ ቅዱስ ያለበት ስልጣን ስላልተቀበለ ተወግዟል ብለው አውግዘው እነዛን ሰዎች ከቤተክርስቲያን ለዩዋቸው።
ዛሬ ተሳፍጠን ተራ
ገባችሁ? እነዛ ሰዎች ሊያደርጉ የነበረው ምንድን ነው? ከላይ የሚወርደውን ስልጣን ትተው ወደ ጎን የሆነ ሰው እየተነሳ ጳጳስ፣ የሆነ ሰው እየተነሳ ቄስ ሊሾም ነው ማለት ነው።
አይቻልም።
ያ ሲሆን ምን ይሆናል መሰላችሁ?
ዛሬ ቅዱሳን አባቶቻችን 50 ዓመት በጾም በጸሎት በእንባ እየፈቀዱ
አንድ አሁን ለምሳሌ ለሁለት በቃ እኛ የራሳችን የዚህ አካባቢ ሲኖዶስ ፈጥረናል ማለት ከጀመሩ ሰዎች ነገ ደግሞ የሆነ ጉልበት ያላቸው፣ ገንዘብ ያላቸው፣ አቅም ያላቸው ሰዎች no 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 እኛ የዚህ አካባቢ ሲኖዶስ ፈጥረናል ይላሉ።
ያለው ታቦት አዳሪ ሰው ከዛ ተካፍሎ ሀገራችን
ለምሳሌ የቦሌ ክፍለ ከተማ ሲኖዶስ ይኖራል፣ የለሚኩራ ይኖራል፣ የየካ ክፍለ ከተማ ሲኖዶስ ይኖራል።
የሚያሳዝን አይምራቸው እንዴት ነው ሴተኛ ኮረና
ከዛ በየካ በለሚኩራ የጣፎ ኦርቶዶክስና የሀያት ጸበል ኦርቶዶክስና የኮየ ፈጬ ኦርቶዶክስ ቢባል ኦርቶዶክስ 8000 9000 ቦታ ትበታተናለች።
መንግስት ስራ መነኮሳትን እየደፈረ የሚያስተምር ነገር አለ። ለህግ አቅርባለሁ ይላል። አየህ የማይመጣ ይመስላል።
ያ ሲሆን ደግሞ ሰውየው ስልጣኑን ከመንፈስ ቅዱስ ስላልወሰደ እኔ የጣፎ ኦርቶዶክስ ነኝ፣ በጣፎ ኦርቶዶክስ ሕግ አጭር ቀሚስ መልበስ ይቻላል፣ ሱሪ ነው መልበስ የማይቻለው ብሎ አዲስ ዶግማና ቀኖና ያመጣል ማለት ነው።
ለህግ አቅርብ ለህግ አቅርብ ለህግ አታቅርብ ሸኔ አግብቶ አድርገህ አሁንም የድርድር በር የተከፈተ ነው።
የፒያሳ ኦርቶዶክስ ደግሞ ጥፍር ቀለም መቀባት ይቻላል፣ human hair ነው ማይቻለው እያለ የራሱን ሕግ ያመጣል ማለት ነው።
24 ነው ማንም ወሮበላ
ከዛ በኋላ ካህናቱ ምን ያደርጋሉ?
ባለ ጥያቄ ትፈለጋለህ።
አይ በቃ እኛ ቁርባን የጣፎ ኦርቶዶክስ ፈንዲሻ ነው ሊሉ ይችላሉ።
ይሄ ጥያቄ የሰው መሰረት የኖረበት ማስፈር ማፈናቀል
እንግዲህ ይቅር ይበለንና ማለት ነው።
የፒያሳ ኦርቶዶክስ ደግሞ ባቅላባ ነው ሊል ይችላል።
እኛ ሁሉ ጀግና የምንናገረው ፊት ለፊት ምንም አንፈራም።
ይቅር ይበለኝ። ለስም አጠራሩ ክብር ይግባው ኢየሱስ ክርስቶስ።
ምንም ማለት
ስርዓቱን ብትንትንትንትንትን ይልና መጨረሻ ላይ አንቺ ነገ ልጅሽን ክርስትና ልታስነሺ ቤተክርስቲያን ስትሄጂ ኢንጂነር ነው ሰውየው፣ ቄስ አይደለም፣ ወይ ደግሞ ዶክተር ነው፣ ግን ቄስ ነኝ ይልሻል።
እንኳን እንኳን ለሕዝባችን እንኳን ለእናቶቻችን የመሰሉ
ጠምጥሟል። ማን እንደሰጠው አይታወቅም። ክህነቱ ከየት እንደመጣ አይታወቅም።
እኛ ፖለቲካ አይደለም። የፖለቲካ ቁማር የመቶ ሺህ የሚሞት እየደፈረ ትደራደራለህ።
ወይ ግንበኛ ነው፣ ወይ ደግሞ bodyguard ነው የጭፈራ ቤት፣ ወይ ደግሞ ድምፃዊ ነው፣ ግን ቄስ ነኝ ብሎ ሊያጠምቅ ነው ሊያቆርብ ነው ማለት ነው።
ክብሩ አለ።
ወይ ኮሜዲያን ነው፣ ወይ YouTuber ነው፣ ግን ነገ ጠዋት የቤተክርስቲያን አስተዳዳሪና ቄስ ነኝ ብሎ ልጅሽን ላጥምቅልሽ ይልሻል፣ ግን ጥምቀቱ መንፈስ ቅዱስ የለውም።
በጸጋ በቅድስና አንደራደርም። ሸሌ አለ፣ ሸርሙጣ አለ፣ ጣሊያን አለ፣ ሙስሊም አለ ያለ ሰው በቤተ ክርስቲያን ሸሙሌ ያለ እዛ በልጅ አሳድግ በር አስገባለሁ
ነገ ሄደሽ ንስሐ ትገቢያለሽ፣ መንፈስ ቅዱስ የለም። ስጋው ደግሞ ልትቀበይ ትፈልጊያለሽ፣ ግን መንፈስ ቅዱስ የለም። መቀበላችን ትቀበያለሽ ያለውን ነገር ግን እግዚአብሔር አያውቅሽም ማለት ነው።
የምታስተዳድር የህዝቡን ስነ ልቦና ይህንን አወቃቅሮ አልተረዳችሁትም?
ግልጽ ነው። ስለዚህ ከመንፈስ ቅዱስ ተቆርጦ ቤተክርስቲያን ትጥፋ ነው ጉዳዩ።
ፈረንጆች እኮ ያውቃሉ እኮ አቢሲኒያዎች ቁጡ ህዝቦች ናቸው። ለአገራቸው ለድንበራቸው ጣሊያኖች ጠየቁ፣ በእናታችሁ መጣ ጣሊያኖች በእናታችሁ ጣሊያኖች ይቆጠቀጣሉ እኮ ጣሊያኖች፣ ፈረንጆች እኮ አበሻ ባንዲራ እኮ ይቆጠቆጣሉ።
ይሄንን ጉዳይ ነው እንግዲህ አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ስልጣነ ክህነቱ ከተቆረጠ አይሰራም። ስለዚህ ተወግዘው ተለይተዋል። ይሄኛው ከመንፈስ ቅዱስ የመጣው ስልጣነ ክህነት ይቀጥላል የምትለው ከነዛ ሰዎች ጋር አንወያይም፣ የምንነጋገረው ነገር የለም የሚሉት ልክ ከምንም ስልጣን የስልጣነ ክህነት ከሌለው አቶ ከተባለ ሰው ጋር አንድ ፓትሪያርክ ወይም አንድ የቅዱስ ሲኖዶስ ሊቀ ጳጳስ መነጋገር ስለማይችል፣ ግልጽ ነው።
እንዴ ለዚህ ለጥቁሮች ኩራት ለቤተ ክርስቲያን ኩራት ካለ ለምን ምን ያንቀጠቅጣል? ምን ያርበደብዳል? ጥቁር ለበሰ መብት አለ።
እንዳልኳችሁ ነው።
ወንድሞቻችን አለቁበት፣ ወንድሞቻችን አለቁ በምዕራብ፣ ወንድሞቻችን አለቁ በመሀል፣ በደቡብ፣ በምስራቅ አሉ።
ያገኙት ስልጣን ትክክለኛ ስልጣን አይደለም። ወደ ጎን ተሄዶ ከመንፈስ ቅዱስ ውጭ የሆነ ስልጣን ነው። ስለዚህ እንዲህ አይነት ሙከራ ሲደረግ ተወግዘው ተለይተዋል።
ለምሳሌ ጥቁር ጥቁር አለ
ይሄ ነገር totally ኦርቶዶክስ ተዋሕዶ የምትባለውን ሃይማኖት 8000፣ 9000፣ 1 ሚሊዮን ቦታ በታትኖ ዶግማ አልባ ቀኖና አልባ አድርጎ እኛም ነገ ንስሐ የምንገባበት ስጋው ደግሞ የምንቀበልበት አባት የምናጣበት የመንፈስ ቅዱስ ስልጣን የሚቋረጥበት ተዋሕዶ ለአንዴና ለመጨረሻ ጊዜ የምትጠፋበት ስለሆነ ነው ይሄ ሁሉ ህዝብ በአንድነት አይሆንም እያለ ያለ።
እና ማንም ኮሸተኛ ሸርሙጣ የፈለገ የደፈረ ግለሰብ ቤተክርስቲያናን ያስተዳድር ቁጡ ተደራደረ ራሱ እኮ ነው በአደባባይ ወጥቶ ቪዲዮ እኮ አገሩ ላይ አይቶታል። በእርግጥ እሱ መረጃ ላይኖረኝ ይችላል። አሁን አላየሁትም እንጂ ሾሌ አለ፣ ሸርሙጣ አለ፣ እንደፈለገ ጠቀምኩት አማርኛ ይቅርታ፣ ነገሮች ምን ያህል እንደከፋ ትችላላችሁ።
ሁለተኛው እዚህ ጋር ማስተላለፍ የምፈልገው መልእክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቤተክርስቲያናችን ያወጀችው ምንድን ነው? ጥቁር ልበሱና አልቅሱ ነው ያለችው።
ፊለሮች ፊለሮች ምን ማድረግ ይችላል?
ማቅ ልበሱና አልቅሱ። 3 ቀን 3 ሌሊት ስለ ውበቴ ስለ መልኬ ሳትጨነቁ ገላዬ ልታጠብ ያማረ ልብላ ጥሩ ላይ ልተኛ ሳትሉ ጥቁር ለብሳችሁ አፈር እየነሰነሳችሁ ራሳችሁ ላይ ወደ ፈጣሪ አልቅሱ።
ዛሬ ሰውየው ጳጳስ ነው ያላፈረ እኛ ቃሉን ለመናገር እንዴት እናፍራለን? በእርግጥ አታፍርም።
ይሄን የመንፈስ ቅዱስ ጸጋ እንዳናጣ እንዳይቋረጥ ነው።
ይሄንን ነው ወደ ቤተ መቅደስ አስገቡት፣ ቤተ መቅደስና ይደራደራል፣ ያስተዳድራቸው አለ።
ስለዚህ በዚህ አጋጣሚ አደራ ምለው እንደ እሸቱ ዛሬ ዶንኪ ቲዩብ ሰራተኞቼን ወደ ቤታቸው አሰናብቻለሁ።
ክርስቲያንን ሊያወጣ የምንሾመው ሰው አይነት ዶግማ የተጨማለቀ የረከሰ የወደቀ ሰው አትቀበል።
58ቱንም ሰራተኞች ወደ ቤታቸው አሰናብቼ ይሄን 3 ቀን ከቤተሰቦቻችሁ ጋር ጸልዩ፣ አልቅሱ፣ ቅዳሴውን አስቀድሱ፣ ሰርክ ጉባኤውን ተማሩ፣ ማታ የምህላ ጸሎቱን ጸልዩ፣ ጠዋት ኪዳኑን አድርሱ ብዬ ሸኝቻለሁ።
ቤተ ክርስቲያን ወለድ እኔን አትቀበል፣ አለ ገብተህ ለመውጣት ራስህ ንስሐ ገብተህ ካለብህ ልትወጣ የገደልክ ትወጣለህ።
በዚህ አጋጣሚ አሰሪ የሆናችሁ ድርጅት ያላችሁ ሰዎች ይሄ የመጨረሻው ስለ ቤተክርስቲያን የምትጮሁበት የምታለቅሱበት ሰዓት ስለሆነ ሰራተኞቻችሁ እንዲያስቀድሱ ኪዳን እንዲያደርሱ እንዲጸልዩ መፍቀድ አለባችሁ።
ያመነዘርክ ገብተህ ሸንተና አለ ቤተክርስቲያን ለዚህ ብለሽ በቃ እና ቤተክርስቲያን ቅድስና ትፈልጋለች። የባህል የሰማይ ነው በቃ።
ምክንያቱም በዚች 2 ቀን የምትመጣ ሰው ሃይማኖቱን እያጣ የሚያገኘው ትርፍ ምንም ጥቅም እንደሌለው እንደማይበላለት ቢበላም እንደሚያቅረው የታወቀ ነው።
እና እንደው ውስጥ ለመደራደር የምትፈልጉት እናንተ ከፈለጋችሁ ትናንት ባለፈው አባቶቻችን የደፈሩ እናቶቻችን የደፈሩ ሰዎች ጋር ዛሬ ጠቅላይ ቁጭ ብለን እየተወያየን አይደለም።
ስለዚህ የቤት ሰራተኞቻችሁን ጭምር የድርጅት ሰራተኞቻችሁን ጭምር ትክክለኛ የተዋሕዶ ኦርቶዶክስ ሃይማኖት እንዲቀጥል የምትፈልጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጸንታ እንድትቆም የምትፈልጉ ከሆነ በእነሱም ነፍስ ትጠየቃላችሁ።
ቤተ ክርስቲያን ደግሞ እንደዚህ አይነት ባህል የላትም የላትም። እኛ እናድርግሽ ደግሞ ደስ እንዲለን እንደ ምን እናድርግ ደግሞ እንዴት እናምጣ ይላል እንዴት እናድርገው ይላል
ስለዚህ ሰራተኞቻችሁን ፈቃድ ስጧቸው። ሌላው ወላጆች ልጆቻችሁ እንዲጾሙ ማድረግ አለባችሁ። የሕፃናትን እንባ ክርስቶስ ይሰማል።
እናንተማ በቃ እናንተ ከሸሌ ከለብሶ ከጎዳይ ጋር ትደራደራለች፣ እኛ ደግሞ
ሕፃናትን ለቅሶ ከኛ በላይ የሚያስፈልገው የእነሱ እንባ ነው። የ6 ወርና የ1 ዓመት ልጅ እንኳን ጡት ተከልክሎ ነበር በነነዌ ጊዜ ሲያለቅስ እግዚአብሔር እንዲራራለት።
አንደራደርም። በቃ ቤተክርስቲያን ደግሞ አትደራደርም። እንደውም እመን እንኳን ልትቀበል ንስሐ ስትገባ ካቶሊክ ትኮትታለች፣ ትመለስ ነች።
ከብቶች እንስሳት ተከልክለው ነበረ ምግብ። ልጅ ቢኖረኝ ትምህርት ቤት አልከውም፣ ከትምህርት ቤት አስቀርቼ እያጾምኩኝ ቤተክርስቲያን ነው ይዤው የሚሄደው።
የትም የዶግማማ ቤተክርስቲያን እናንተ መጠራቀሚያ ነው ብላ አትቀበልም ቤተክርስቲያን።
ምክንያቱም እውቀት ያለ ክርስቶስ ምንድን ነው? ጥበብስ ያለ ሃይማኖት የት ጋር ነው የሚሰራው?
እግዚአብሔር ኃጢአተኞች ይጸየፋል።
ስለዚህ ሊገባን ይገባል።
ስለዚህ እባካችሁ ገብታችሁ ሸሌ የምትፈልግ ሸሌ አለበት ትቆማለች።
የጉዳዩ ክብደት ሊገባን ይገባል። የጉዳዩ ክብደት ገብቶን የጸሎትና የለቅሶ አቋማችን ጠንካራ መሆን አለበት እላለሁ።
ሸርሙጣ የምትፈልግ ለዛ ሸርሙጣ አለበት እንጂ ቤተክርስቲያን አትደፈርም። ዛሬ ለዘላለም
በያለንበት በለቅሶና በእንባ እግዚአብሔርን እንጠይቅ። እግዚአብሔር አምላክ በቸርነቱ ጸሎታችን ይስማ።
ለዘላለም ቅርጻችን ወቅ መዝሙር በዚህ ገባ በዚህ ወጣ ተጨነቃችሁ ተጨንቃችሁ ልትፈነዱ የፈለጋችሁ ሰው ነው ቶሎ ብላችሁ አትፍነዱ።
የመጨረሻው ይሄ ጉዳይ ያስፈለገበት ምክንያት ምንድን ነው? ሃይማኖቱ ቢከፈል ምን ችግር አለው? የክርስቶስ ስም እስከተጠራ ድረስ ልንል እንችላለን፣ ግን አይደለም። እኔ እንግዲህ በቅርቡ የተለያየ ሀገር ሄጄ ውጭ ሀገር አይቻለሁ።
የኛ ጉዳይ አይደለም
ውጭ ሀገር ያለው ነገር ምንድን ነው?
አይደለም።
አሁን ሰዎቹ ተንቀሳቃሽ ሮቦት ሆነዋል።
አሁን ጋፈጣለን ያለው ምክንያቱም ነገ በየቤታችሁ
ህይወት ያለው ሮቦት ማለት ነው። ተስፋ የላቸው፣ ሃይማኖት የላቸው።
በእርግጠኝነት ጥቁር ለበሳችሁ ብላችሁ ለምን የምትደብቁ?
አውሮፓ በተለይ ያየሁት ነገር ፈረንጆቹ በቃ ይገባሉ፣ ስራ ይሰራሉ፣ ይወጣሉ፣ ምግብ ይበላሉ፣ ቤት ይሄዳሉ፣ ይተኛሉ፣ ይነሳሉ፣ ይጨፍራሉ፣ ይጠጣሉ፣ ይበላሉ፣ ይሰራሉ፣ ይተኛሉ።
ትናንት ሻሸመኔ ጥቁር ሸሌ ትጎረፋ
ተስፋ መንግስተ ሰማያት የለም።
በቀላሉ መግደላችሁ የምትደርሱ።
ድሃ እኮ የሚጽናናው በምንድን ነው? ኢትዮጵያ ውስጥ አንድ ቀን እዚህ ምድር ላይ ሆኜ ብቸገርም ባጣም ብነጣም አንድ ቀን ተስፋ መንግስተ ሰማያት አገኛለሁ ብሎ ነው አይደለ?
ስለዚህ አታስፈራሩት እባካችሁ፣ ለቤተክርስቲያን ይህንን ጸሎት ረዳችሁ like ታደርጋላችሁ፣ subscribe ታደርጋላችሁ።
የመንግስተ ሰማያት ተስፋችንን ከተነጠቅን ከዛ በኋላ የመኖር ትርጉማችን ምንም ትርጉም የለውም መኖር።
መልካም ቀን ይሁንላችሁ።
እኔ ምድር ላይ የፈለግከውን መኪና ብትነዳ የፈለግከውን ቤት ብትኖር አንድ ቀን ያው በእርጅና ትገታለህ። እርጅና ሁሉንም አሁን ያለውን የወጣትነት ውበትን ጉልበትን ይነጥቃል።
ራሱ መንግስት እንየው።
አጎንብሰህ በከዘራ ትሄዳለህ። መጸዳዳት አትችልም። ሁሉ ነገር እርዳታ ያስፈልጋል።
ከውስጧ ህገወጥ በሆነ መንገድ የሚመጣ ካለ
ከዛ ትሞታለህ። ከዛስ ምንም ይኑርህ አሁን ሃይማኖት ሲኖር ሃይማኖት የመንግስተ ሰማያት ተስፋ ናት። ሃይማኖት ለድሃው መጽናኛ ለሀብታሙ እረፍት ነች። እንግዲህ ክርስቲያኖች የመጨረሻው ለሃይማኖታችሁ ላልቅስ ካላችሁ ከዚህ በኋላ ሌላ እድል የለም። በነገራችን አይ ወደፊት ጾማለሁ ወደፊት አለቅሳለሁ።